Acute stress እና chronic stress አለ። ማታ በመጨነቅ ነገ የሚመጣውን ነገር አልቀይርም። ማታ እሱ ባመሸ ቁጥር፣ ማታ እሱ ስንት ሰዓት ነው የሚመጣው? 6 ሰዓት በር ተንኳኳ፣ ውሻው ጮኸ ባሉ ቁጥር ለአመታት chronic stress። አንዳንዶቹ ሆድ ድርቀት በጣም ያሰቃያቸዋል በጭንቀት ምክንያት። አምላክ አለን እያለን፣ የሚያስጨንቃቸውን በሱ ላይ ጣሉት ተብለን፣ በልመና በጸሎት አስታውቁ እንጂ በአንዳች አትጨነቁ ተብለን፣ እነዚህ እኮ ትእዛዞች። ስለዚህ የማንወዳቸውን ነገሮች ተዉ፣ እንዲህ አይነት ቀልድ አልፈልግም፣ እንዲህ አይነት ጨዋታ አልፈልግም ብሎ respectfully መናገር። ጭንቀትን deal ማድረግ ያለብን፣ እኔ ባለፈው ዓመት ለ UN ይሄ ርዕስ ተሰጥቶኝ ለሰራተኞች ለተወሰነ group training ሰጥቻለሁ። Topic ኡን የመረጠው UN ነው፣ ራሱ United ነው፣ የተባበሩት መንግስታት head office ኒውዮርክ ያለው ነው። ምክንያቱም ጉዳቱን ስለሚያውቁ እና በጣም መደመጥ ያለበትና ችግሮቹን በደንብ ማወቅ አለብን። አንደኛ እንቅልፍ ማጣት፣ ጭንቀት ወይም stress ከሚያመጣቸው ነገሮች አንዱ እንቅልፍ እምቢ ይልሻል። ለመተኛት ትሞክሪያለሽ፣ እምቢ ይልሻል። አንዳንዴ ደግሞ እስከ 7 ሰዓት ምናምን ተኝና ትነቂና ከዛ በኋላ መልሶ መተኛት ያስቸግራል። እና እንቅልፍ ማጣት አንዱ ነው። በጣም አስቸጋሪ ነው። እንቅልፍ ሰው አእምሮ ሰላም ካልሆነ እንቅልፍ በጣም ያስቸግራል። እና ጭንቀቱ እንቅልፍ ያሳጣል። ከዛ ደግሞ እንቅልፍ ማጣቱ ደግሞ እንደገና ጭንቀት ያመጣል። ስለዚህ cycle ነው የሚሆነው። ሁለተኛው fatigue የሚባለው ድክም ማለት። አሁን አንዳንድ ሰዎች አይተሻል፣ በቃ ዝም ብሎ ይደክመኛል ይላሉ። ጠዋት ደክሟቸዋል 3 ሰዓት ላይ፣ አያውቁትም ምክንያቱ ምን እንደሆነ፣ ጭንቀት ነው በአብዛኛው። Fatigue የሌሎችን በሽታዎች ምልክት ነው። ግን ጭንቀት stress በሚኖርበት ጊዜ ገና ምንም ሳትሰሪ ይደክሞሻል። ክንዴ ይዝላል፣ እግሬ ይዝላል፣ መራመድ መነሳቱ እንትን fatigue ይባላል። እና ጭንቀት እሱን ያመጣል። ከዛ ራስ ምታት ያመጣል። ይሄ ጡንቻ መተሳሰር፣ ስትነሺ ትያለሽ በቃ እንደዚህ እንትኖቹ tension ነው እኮ የሚያደርገው ጭንቀት፣ stress ያንን ያመጣል። የጡንቻ መተሳሰርን ያመጣል እና tension፣ የ muscle tension ያመጣል። ከዛ ጭንቀቱ በህመም ደረጃ ይሆናል። Anxiety neurosis የሚባል አለ። Anxiety neurosis ማለት ይሄ ፍርሃት ፍርሃት ማለት፣ ድንግጥ ማለት፣ ፍርሃት ፍርሃት ይልሻል፣ ትንፋሽ ያጥራል፣ ያልብሻል። ይሄ anxiety neurosis ይባላል። እና ልብ መምታት፣ ማላብ፣ እጅ ማላብ እና ይሄ anxiety። ከዛ restlessness መሆን፣ restless መሆን፣ ብድግ ትላለች፣ ትወጣለች፣ ትገባለች፣ ትቀመጣለች፣ ትነሳለች፣ ትሄዳለች፣ ትቀመጣለች። ምንድን ነው ይህች ልጅ ምን እያደረጋት ነው? ምን እየሆንሽ ነው ትያታለሽ። እሷ ጭንቀት ነው እንደዛ የሚያደርጋት። ስለ ልጇ ተጨንቃለች። እና እረፍት ማጣት፣ restless መሆን፣ ከዛ lack of motivation፣ መነሳሳት ታጫለሽ። ስራውን ልትሰሪው ስትይ ምን በቃ ምን ቢቀርስ ዛሬ እንደ ፕሮግራሙ በተሰረዘ ትያለሽ፣ በቀረ ዛሬ በተሰረዘ እና መነሳሳት ይጠፋብሻል። ከዛ concentrate የማድረግ ማስቸገር፣ እያነበብኩኝ ነው ግን እያነበብኩኝ አይደለም እና ሰብስቤ ሀሳቤን ለማንበብ እቸገራለሁ። ይሄም ከ stress ምክንያት የመጣ ነው። ድብርት፣ depression፣ በቃ የማናውቀው አይነት ድብርት ይመጣብናል። Depression፣ ደስተኛ ለመሆን ትቸገሪያለሽ፣ ለመሳቅ ትቸገሪያለሽ። Depression እያስቸገረሽ ነው። ከዛ ደግሞ memory፣ የማስታወስ ችሎታ መጥፋት፣ መቀነስ። በተለይ acute stress እና chronic stress አለ። Acute stress ማለት ለአጭር ጊዜ የምትቆይ stress ነች፣ ለአጭር ጊዜ የምትቆይ ጭንቀት ነች። ረዥም ጊዜ የሚቆይ ጭንቀት ከሆነ ግን እሱ ግን ይለያል። ለምሳሌ እየጠጣ የሚመጣ ልጅ ካላቸው አንዲት እናት ማታ እሱ ባመሸ ቁጥር፣ ማታ እሱ ስንት ሰዓት ነው የሚመጣው? 6 ሰዓት በር ተንኳኳ፣ ውሻው ጮኸ ባሉ ቁጥር ለአመታት chronic stress ነው። ስለዚህ እኚህ እናት ምን ይሆናሉ? የማስታወስ አቅማቸው እየቀነሰ ይመጣል። የሰው ስም ይጠፋባቸዋል። እከሊት ማን ነበረች ይላሉ። ጭንቀቱ ነው። ማየት አለባቸው እንደዛ የሚጠጡ የሚያመሹ ሰዎች። እና overwhelmed ትሆኛለሽ፣ ከአቅም በላይ ይሆንብሻል። ሌላው ነጭናጫ ትሆኛለሽ። Grumpy ማለት፣ grumpiness ማለት ነጭናጫ፣ ትንሽ ነገር ያስቆጣሻል። አሁን እኔ እንቅልፍ ካልተኛው እንደዛ ያደርገኛል። በቂ እንቅልፍ ካልተኛው ዝም ብሎ ነጭነጭ ነጭነጭ እላለሁና ምንድን ነው ይሄ ስል በደንብ አልተኛውም ዛሬ እላለሁ። እና ለዚህ ነው አስቤበት የምተኛው። እና ቶሎ ትናደጃለሽ፣ ነጭናጫ ትሆኛለሽ። አንዳንድ ሰዎች ላይ የሆድ ድርቀት ያመጣል። አንዳንድ ሰዎች ላይ ደግሞ ማስቀመጥ ያመጣል።
ሁለት የተለያዩ ነገሮች። አንዳንዶቹ ሆድ ድርቀት በጣም ያሰቃያቸዋል በጭንቀት ምክንያት። አንዳንዶቹ ደግሞ በጣም ሲጨነቁ በቃ የሆድ ማስቀመጥ እንደዚህ diarrhea የሚባለው diarrhea እሱን ያመጣል። ልብ በጣም የሚመታበት ጊዜ አለ። ውጋት ያመጣል። ይሄ muscle ኡም tension ኑም ወጋኝ ይላሉ። ክሊኒክ ይዘሻቸው ልትሄጂ ትችያለሽ። Father አሁን ተጨንቀዋል፣ ግን ውጋት አለኝ ይላሉ። ሐኪም ይመረምራል። ለዚህ ነው እኔ ሳይኮሎጂን የምወደው። ከዛ ሳምባ ችግር ነው pneumonia ምናምን መስሎት ይመረምራል። እሳቸው tension ነው። ከዛ muscle spasm አለ። ስለዚህ ውጋት አለ። የፍቅር ፍላጎት ማጣት፣ በባልና ሚስት መካከል ያለ የፍቅር ግንኙነት ፍላጎት ማጣት። ጭንቀትና የፍቅር ግንኙነት በጣም አብረው አይሄዱም። በተአምር አብረው አይሄዱም። ስለዚህ ምን ይሆናል? ትዳር ውስጥ ባል ከሚስቱ ጋር መተኛት ይፈልጋል፣ እሷ ጭንቀት ውስጥ ነች። ጭንቀት ውስጥ ሆና አይመጣላትም ጭራሽ በፍጹም። እሱ ደግሞ መስሪያ ቤት ተጨንቆ ከመጣ relax ካላደረገ ወደዚህ አይነት ነገር ውስጥ መግባት አይችልም። በጣም በጣም ተቃራኒ ናቸው። ጭንቀት የሌለበት ሲሆን ነው ትክክለኛው የሚሆነው። ከዛ nervous መሆን አለ፣ መንቀጥቀጥ፣ እጅ ማላብ፣ እግር ማላብ፣ ይሄም ደግሞ የጭንቀት ምልክቶች ናቸው። ከዛ አፍ ይደርቃል፣ መናገር ያቅትሻል፣ ይሄም ያመጣል። የምግብ ፍላጎት እዚህ ጋር ሁለት ነው እንደ ቅድሙና ወይ በጣም የምግብ ፍላጎትሽን ታጫለሽ ወይም ደግሞ ፍሪጅ ውስጥ ያለውን ነገር በሙሉ መብላት ትጀምሪያለሽ። አሁን stress አይተሽ እንደሆነ አንዳንዱን በጣም ያከሰዋል፣ አንዳንዱን ያወፍረዋል። ስለዚህ አሁን መርጬ ከነበረ የምበላው በቃ እንደዚህችን በልቼ ምናምን ከነበረ ጭንቀቱ ሲመጣ ይሄዳል። ፍሪጁን ትከፍታለች፣ የእንትኑን ይበላል፣ ኬኩ ምናምን የጣፋጭ እየገዙ ይበላሉ። ዳቦውን፣ ዶናቱን፣ ኬኩን ምኑን ይበላሉ። ከዛ በጣም ክብደት ይጨምራሉ። ጭንቀት ነው፣ stress ነው። ሌላው procrastination የሚባለው አንድ ነገርን ልታረጊው ሲገባ ነገ አደርገዋለሁ የምትይው ነው። ከዛ በጣም ከባዱ ደግሞ ሱስ ውስጥ ይገባል። ጭንቀቱን ለመርሳት ሄዶ ይጠጣል። ሲጋራዋን እስቲ አምጣ ይልና ይቀበላል። ማጨስ ይጀምራል። የሚቅመው ይቅማል። ጭንቀቱ አይሄድም። ስለዚህ ነገም ይጠጣል። ሲጋራው ይጨሳል፣ ይጠጣል፣ ያጨሳል፣ ይጠጣል፣ ያጨሳል። ሱስ ውስጥ አልበቃ ሲል ደግሞ drug ውስጥ ይገባል። Addiction ውስጥ የሚያስገባን አንዱ ዋነኛ ነገር ጭንቀት ነው። እዛ ስፖርቱን ትተይዋለሽ፣ ስለ ራስሽ ያለሽን ክብር ታጨዋለሽ። ሌላ ለወንድም ለሴትም ጸጉር ይነቃቀላል። በጣም ጸጉር ይነቃቀላል። አሁን ጸጉርሽ ሲነቃቀል ካየሽ ሌሎች ምክንያቶች ቢኖሩትም ግን ማበጠሪያሽ ላይ መዓት ጸጉር የምታገኝ ከሆነ ወይም ሻወር ውስጥ ተነቃቅሎ በጣም ብዙ ጸጉር የምታይ ከሆነ check አድርጊ። አንዱ ምክንያቱ፣ ሌሎች ምክንያቶች አሉ፣ ጭንቀት ነው። የአንዳንድ ሰዎች ራሰ በራነት በተፈጥሮ የሚመጣል አይደለም፣ androgenic አለ። አንዳንዶች የሚገርምሽ ጭንቀት ነው የሚላቸው፣ ወይም ደግሞ በተፈጥሮ እንኳን የሚገባ ከሆነ ጸጉሩ ጭንቀት በፍጥነት ጥርግ አድርጎ ያነሰዋል። ሌላው ወላጆች ማየት ያለባቸው የቆዳ ችግር። የቆዳ ችግር ማለት ወጣቶች አሁን ሲጨነቁ እቺ ብጉሯ pimples የሚባለው ይወጣል፣ በብዛት በብዛት ይወጣባቸዋል። ጭንቀት ነው። Eczema የሚባለው ቀይ ሆኖ የሚያሳክክ ከጭንቀት ጋር በጣም ይያያዛል። እና የ teenager ከሆነች ልጅሽ አይተሻት፣ ፊቷን አይተሻት እንዲህ ሲበዛባት stress ውስጥ እንደሆነች መገመት አለብሽ። እሱ ነው። የወር አበባ ይዛባል፣ ይዘገያል፣ ወይም በጣም ቶሎ ቶሎ ይመጣል። የአይን የማየት ችግር፣ አይን ማየት እየቀነሰ ይመጣል። Chronic stress ሲሆን ጆሮ የመስማት ችግር እየቀነሰ ይመጣል። ውፍረት ይመጣል፣ obesity። ከዛ ከባባዶቹ አሉ፣ ጠቅላላ አድርጌ ላቅርባቸው። የረዥም ጊዜ ጭንቀት ስኳር ያመጣል፣ diabetes mellitus፣ ደም ብዛት ያመጣል፣ hypertension፣ heart attack ያመጣል። የልብ ድንገተኛ attack እና heart attack ገጠመው የሚባል አለ አይደለም? እሱን ያመጣል። ስትሮክ ያመጣል። በሽታን የመከላከል አቅምን ይቀንሳል። በሽታን የመከላከል አቅም ሲቀንስ ደግሞ ኢንፌክሽኖችን፣ ከዛ ደግሞ even tumor የመሳሰሉት ነገሮች ከበሽታ መከላከል አቅም ጋር መቀነስ ጋር አብሮ ይመጣል ማለት ነው። ያስረጃል። ቆዳሽ ላይ ከእድሜሽ የበለጠ ነው የምትመስዪው። ይሄ ሁሉ ምንድን ነው የሚያመጣው? Stress ነው። ስለዚህ በጣም ጠላታችን ነው። ጭንቀት ሊያመጡብሽ የሚችሉ ነገሮችን ልታስወግጃቸው የምትችያቸው ከሆነ ታስወግጃቸዋለሽ። ለምሳሌ traffic jam ያስጨንቀኛል አይደለም?
ቀድሞ መውጣት፣ ቀድሞ መውጣት። 11 ሰዓት ከሩብ ከወጣው መንገዱ ተዘግቷል። 12 ተኩል መውጣት ጭንቀት አስወገደልኝ። አንድ ቁልፍ እየጠፋ የሚያስቸግረኝ ከሆነ ቁልፍ ማስቀመጫ ቦታ መወሰን፣ እዚህ ጋር ነው ቁልፍ የሚቀመጠው ብሎ ታስቀምጫለሽ። አንድ ትልቅ ጭንቀት አስወገድን ማለት ነው። በዚህ መንገድ የሚረብሹሽ ሰዎች፣ የበታችነት ስሜት እንዲሰማሽ የሚያደርጉ፣ ባገኘሻቸው ቁጥር የሚያበሳጩሽ፣ ስለ ራስሽ confidence እንድታጢ ወይ ደግሞ ቤታቸው ስትሄጂ እንደዛ የሚያሰሙሽ ስለ አንቺ መጥፎ ነገር በቀልድም ይሁን avoid። አንደኛው መፍትሄ እሱ ነው። ቤተሰብሽን avoid ማድረግ አትችይም፣ ግን avoid ልትተያቸው የምትችይ ሰዎችን መተው፣ ልትተያቸው የምትችይ ሁኔታዎችን መተው። ከዛ no ማለት መቻል። አሁንም avoid ጋር ለምሳሌ እዛም ጋር ስብሰባ ና ይሉኛል፣ እዛም ጋር ንግግር አድርግ፣ እዛም ጋር ፕሮግራም አለ፣ እዛ ጋር ሁሉን ለማስደሰት easy easy እና ቅዳሜ ሲመጣ ጭንቀት ውስጥ እገባለሁ። ስለዚህ አልችልም፣ ይኸኛውን አልችልም፣ ይቅርታ፣ ይኸኛውን አልችልም፣ ይቅርታ ማለት መቻል በጣም አስፈላጊ ነው። ስለዚህ learn to say no, no፣ በቃ ከአቅሜ በላይ ነው፣ አልችልም፣ I'm sorry ማለት መቻል ያስፈልጋል። ይሄ avoid ማለት ልንከላከላቸው የምንችላቸውን ነገሮች፣ ልናስወግዳቸው የምንችላቸውን የጭንቀት ምክንያቶች እነሱን ማስወገድ ነው፣ avoid ነው። ሁለተኛው alter ነው። ሁለተኛ A መለወጥ። መለወጥ ማለት ለምሳሌ bully የሚያደርጉሽ ከሆነ በቀልድ ትነግሪያቸዋለሽ። ስለዚህ የማንወዳቸውን ነገሮች ተዉ፣ እንዲህ አይነት ቀልድ አልፈልግም፣ እንዲህ አይነት ጨዋታ አልፈልግም ብሎ respectfully መናገር። የሚሰማሽን አለቃሽ እኮ ደስ ብሎት የምትሰሪ መስሎት ይሆናል። አሁን 14 ሰዓት በቀን ስትሰሪ በቃ ስራ የምትወጂ ምናምን እና ይሄ ነገር እኮ እየበዛብኝ ነው፣ ትንሽ እረፍት እየነሳኝ ነው፣ የቤተሰብ ጊዜ ያስፈልገኛል ብሎ properly ያንን ማናገር። ከዛ ጊዜን stress ን ለማስወገድ ጊዜን በትክክል መጠቀም፣ በጀት አድርጎ ጽፎ ጊዜን በትክክል ከተጠቀምኩበት አልሯሯጥም። ይሄን ያደርጋል። አሁንም በዚሁ ስር 5 ደቂቃ ነኝ ያለኝ ማለት አሁን እኔ ብዙ ሰዎች ይደውሉልኛል። አንዳንዶቹ የግድ ማንሳት አለብን። ስለዚህ ረዘም አድርገው ሊያወሩ ሲሉ እስቲ ንገርኝ፣ 5 ደቂቃ ነው ያለኝ ንገርኝ እላታለሁ። አሁን መጀመሪያ ምን አረኩ? ጊዜ limit አረኩ። ቤታቸው ሊሄድ ከሆነ 10 ደቂቃ ነች ያለችኝ ግን ገብቼ እወጣለሁ እላቸዋለሁ። ይሄ ሁሉ መለወጥ ነው። ሶስተኛው A accept ማድረግ ማለት መለወጥ የማትችያቸውን ነገሮች ተቀበያቸው። አንዳንድ ልንለውጣቸው የማንችል የአካል ጉዳት ከሆነ፣ የሆነን ችግር ከሆነ፣ የሰው ሞት ከሆነ ልለውጠው አልችልም አይደለም። Accept ማድረግ ያስፈልጋል። ከዛ በራስሽ ላይ ጥሩ መናገር፣ እችላለሁ፣ ይሄን አደርጋለሁ ብሎ በራስ ላይ መናገር፣ ይቅር ማለት፣ ከስህተቶቼ ደግሞ መማር ያስፈልጋል። የመጨረሻው adapt ነው። ከሁኔታዎቹ ጋር ለምሳሌ ስራ busy ከሆነ ከሁኔታዎቹ ጋር መላመድ። ከዛ ደግሞ ለምሳሌ ስኬታማ አልሆንኩም ብሎ ከሆነ ጭንቀቱ ስኬትን redefine ማድረግ፣ ስኬት ማለት ምን ማለት ነው ብሎ redefine፣ የግድ ሀብታም መሆን አለብኝ፣ የግድ ሚሊዮነር መሆን አለብኝ። ያ ከሆነ stress የሚያመጣበት ያንን መለወጥ ያስፈልጋል። ከዛ የመጨረሻ look at the big picture። አሁን ዛሬ የምጨነቅበት ነገር የዛሬ ዓመት important ነው፣ የዛሬ 5 ዓመት important ነው፣ important ላይሆን ይችላል። ስለዚህ እሱን ማሰብ ያስፈልጋል። እነዚህ አራቱን ከዛ ብዙ አሉ፣ ዛሬ አልጨረስናቸውም፣ ወይ ሌላ ቀን እንመለስባቸዋለን። የመጨረሻ መልእክታችን የሚሆነው እሱ ነው። ለካ ስለ ራሴ ከመጠን በላይ ስጨነቅ አምላክ የለኝም እንደማለት ነው የሚቆጠረው። ምክንያቱም እረፉ፣ እኔ አምላክ እንደሆንኩኝ እወቁ ተብለናል። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ተብሏል። የጣልሽውን ነገር አታነሽም። ይሄ መመሪያ ተሰጥቶን እረፉ እኔም አምላክ እንደሆንኩኝ እወቁ ተብለን፣ አምላክ አለን እያለን የሚያስጨንቃችሁን በሱ ላይ ጣሉት ተብለን፣ በልመና በጸሎት አስታውቁ እንጂ በአንዳች አትጨነቁ ተብለን፣ እነዚህ እኮ ትእዛዞች ነው። ያንን መጠበቅ አለብን። ስለዚህ እምነታችን እስልምና ቢሆን፣ ክርስትና ቢሆን፣ Judaism ቢሆን በአምላክ የምናምን ሰዎች አሁን እንዳልሽው ልንለውጣቸው የማንችላቸውን ነገሮች ለእሱ ሰጥቶ መተኛት። ለወላጆችም አሁን የምላቸው ይህንን ነው። ለልጆቻችሁ ጸለያችሁ አይደለም? ለአምላክ ሰጣችኋቸው አይደለም? ተኙ። በቃ ኑሯችሁን ኑሩ። ለውጥ አታመጡ። ማንም ተጨንቆ ከራሱ ላይ አንዷን ፀጉር መለወጥ አትችልም። ይህ ከቁመት አጨም ለቀኑ ክፋቱ ይበቃዋል። ተው እና መቼም መንፈሳዊ ነገር ይረዳል ለጭንቀት። እኔ የተለያዩ solution ኖች አሉ፣ ግን እንደ ግል ብትጠይቂኝ ግን ከሳይኮሎጂውም በላይ፣ ከሁሉም በላይ በመንፈሳዊ በአምላክ ላይ መተማመን፣ በፈጣሪ ላይ ማረፍ ጭንቀትን ይገላግላልና ተናገሩና ጸልዩና አሳውቁና እረፉ። በቃ ይኸው ነው። ለሁሉም ለሁሉም ምለው ይሄንን ነው። ተጨንቃችሁ ማታ በመጨነቄ ነገ የሚመጣውን ነገር አልቀይረው። ስለዚህኛው መጨነቄ ስለዛኛው መጨነቄ አልቀይረውም። ስለዚህ መንገር፣ ለፈጣሪ መንገር በጸሎት፣ ከዛ እንደታዘዝነው ማረፍ፣ አለመጨነቅ ያስፈልጋል ለማለት ነው።